ሰላም ጤና ይስጥልን። የአሻም ተከታታዮች እንደምናላችሁ። ለዛሬ ዕለተ አርብ ሐምሌ 4 ቀን 2017 ዓ.ም ያዝንላችሁ የአሻም ሰባት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። የኢትዮጵያ አየር መንገድ ወደ ቪየትናም ዋና ከተማ ሃኖይ አዲስ የመንገደኞች በረራ ጀመረ። የአፍሪካ ህብረት ሀገራት የአህጉራዊው ነፃ ንግድ ቀጠና ቁልፍ የማስፈጸሚያ የህግ ማዕቀፎችን በማጽደቅ ወደ ስራ እንዲያስገቡ አሳሰበ። የሀገራችን ወጪ ንግድ ጉዳይ የሀገር ህልውና ጉዳይ ነው ሲሉ የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ሲሜ ተናገሩ። የኢትዮጵያ አየር መንገድ ወደ ቪየትናም ዋና ከተማ ሃኖይ አዲስ የመንገደኞች በረራ ጀመረ። የኢትዮጵያ አየር መንገድ ትናንት ምሽት ወደ ቪየትናም የመጀመሪያ በረራውን ዋና ስራ አስፈጻሚው በይፋ አስጀምረዋል። ወደ ሃኖይ የጀመረው በረራ 28ኛው የእስያ መዳረሻ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል። ከአዲስ አበባ ሃኖይ የተጀመረው ይህ በረራ የአፍሪካና የኢሲያ አህጉርን የሚያስተሳስር ነው ብለዋል። ወደ ቪየትናም ሃኖይ የሚደረገው በረራ በሳምንት 4 ቀን እንደሚደረግ ዋና ስራ አስፈጻሚው ገልጸዋል። አየር መንገዱ ወደ ቪየትናም በረራ ሲያደርግ ይህ ለመጀመሪያ ጊዜ ነው ተብሏል። ትናንት የተጀመረው በረራ የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ለማጠናከር እንደሚያግዝም ተገልጿል። በረራው የሀገራቱን ግንኙነት የሚያጎለብት ነው። ይህ አዲስ መንገድ በኢትዮጵያና ቪየትናም መካከል ያለውን የንግድ፣ ቱሪዝምና የባህል ልውውጥ የሚያሳድግ መሆኑ ጠቁመዋል። ይህ አዲስ መስመር በአፍሪካና በደቡብ ምስራቅ እስያ መካከል ቀጥተኛ ትስስር እንዲኖር በማድረግ የኢትዮጵያ አየር መንገድን ስትራቴጂካዊ መስፋፋት በማጠናከር ዓለም አቀፍ ግንኙነት የሚያጎለብት ስለመሆኑ ተናግረዋል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ደንጌ ቦሩ አየር መንገዱ የስኬት ማሳያ የሆነ ተቋም መሆኑን ገልጸዋል። አየር መንገዱ እንደ ሀገር የተያዙ ኢኮኖሚያዊ እቅዶች እንዲያሳኩ የራሱን አስተዋጽኦ እያበረከተ ስለመሆኑ ተናግረዋል። በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ እስያና ፓሲፊክ ሀገራት ጉዳዮች ዳይሬክተር ጀኔራል ደዋኖ ከድር በበኩላቸው የአየር መንገዱ ዲፕሎማሲያዊ ግንኙነት ጉልህ ሚና እየተጫወተ ስለመሆኑ ገልጸዋል። በሁለቱ ሀገራት መካከል የተጀመረው በረራ ከፍተኛ የኢኮኖሚ ጠቀሜታ እንዳለው አመላክተዋል። የአፍሪካ ህብረት ሀገራት የአህጉራዊው ነፃ ንግድ ቀጠና ቁልፍ የማስፈጸሚያ የህግ ማዕቀፎችን በማጽደቅ ወደ ስራ እንዲያስገቡ አሳሰበ። 47ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ዛሬ በኢኳቶሪያል ጊኒ ማላቦ መጀመሩ ተገልጿል። ስብሰባው የማካካሻ ፍትህ ለአፍሪካውያንና ለዘር አፍሪካውያን በሚል ሀሳብ እየተከናወነ ይገኛል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሐመድ አሊ የሱፍ የምክር ቤቱ ዋነኛ የውይይት አጀንዳ የህብረቱ የእንደ አውሮፓውያን አቆጣጠር 2026 በጀት መሆኑ አስገንዝበዋል። ከዚህ አኳያ የህብረቱ ፕሮግራም በጀት በራስ አቅም የመሸፈን ስራ መጠነኛ ለውጥ ቢያሳይም ብዙ ስራዎች እንደሚቀሩት ግን ተናግረዋል። ይሁንና በ2016 የህብረቱ አባል ሀገራት ወደ አፍሪካ የሚገቡ የተመረጡ እቃዎች ላይ የ0.2% ቀረጥ በመጣል የአህጉራዊውን ተቋም የፋይናንስ አቅም በማጠናከር የሚያስችለውን ውሳኔ ሀሳብ ቢያጸድቁም በሚፈለገው ደረጃ እየተገበሩት እንዳልሆነ አመልክተዋል። ከህብረቱ አባል ሀገራት መካከል 17ቱ ብቻ ስምምነቱን እየተገበሩ ነው ያሉት ሊቀመንበሩ የህብረቱን የፋይናንስ ነጻነት ለማረጋገጥ በቁርጠኝነት እንደሚሰሩ ደግሞ አብራርተዋል። ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሶማሊያና ሳሄል ቀጠናን ጨምሮ በአህጉሪቷ ያሉ የፖለቲካ አለመረጋጋቶች፣ የሰብአዊ ቀውሶችና የደህንነት ችግር አሁን የአፍሪካ ልማት አጀንዳ እንዳይሳካ መሰናክል ሆኖ ቀጥሏል ያሉት ሊቀመንበሩ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ አውሶም የሰላም አስከባሪ ኃይል ያጋጠመው የፋይናንስ እጥረት ልዩ ትኩረት እንደሚያሻው መናገራቸው አሻም ከኢዜአ ያገኘችው መረጃ ይጠቁማል። የሀገራችን ወጪ ንግድ ጉዳይ የሀገር ህልውና ጉዳይ ነው ሲሉ የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ ተናገሩ።
የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ሲሜ ወጪ እቃዎች በሀገር ውስጥ በኮንቲነር አሽጎ የመላክ አፈጻጸም ተግዳሮቶችና የመፍትሄ ሀሳቦች ላይ ከባለድርሻ አካላት ጋር ተወያይተዋል። በባለድርሻ አካላት መድረኩ ከኮንቴነራይዜሽን ጋር በተያያዘ ዘርፉን ነባራዊ ገጽታ የሚያሳይ የውይይት መነሻ በኢትዮጵያ ማሪታይም ጉዳዮች ዋና ዳይሬክተር ጄኔራል አብዱልበር ሸምሱ ቀርቧል። የውይይቱ ተሳታፊዎች በዘርፉ ከተገለጹ ጭነቶች ጋር የተያያዙ ጉዳዮች በመንግስት ተቋማት በኩል አፋጣኝ ምላሽ በመስጠት የተቋማቸውን አሰራርና ያሉ ተግዳሮቶችን ጠቅሰው ጉዳዩ ይበልጥ ትኩረት የሚፈልግ ከመሆኑ አኳያ አሰራራቸውን በመፈተሽ የየድርሻቸውን ለመወጣት ከመግባባት ላይ ተደርሷል። ሚኒስትሩ በማጠቃለያቸው ችግሮችን ለመቅረፍ የስራ ሰዓታችንን ሁሉም አገልግሎት የሚሰጡ የመንግስት ተቋማት እኩል በማድረግ በፈረቃ የ24 ሰዓት አገልግሎት ከመስጠት ጀምሮ ሁሉም ባለድርሻ አካላት እስከ ታች ባላቸው መዋቅር ወርደው አሰራራቸውን መፈተሽ እና ማነቆ ለሆኑ ጉዳዮች አሰራር በመዘርጋት ኮንቲነሩ በአጭር ጊዜ እንዲራገፍ የበኩላቸውን አስተዋጽኦ ማድረግ እንዳለባቸው አሳስበዋል። ባለድርሻ አካላት መድረኩ የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር በለጠ ሞላን ጨምሮ ከሚመለከታቸው ሚኒስቴር መስሪያ ቤቶች ሚኒስትር ዴኤታዎች፣ የሚኒስቴር መስሪያ ቤቱ ተጠሪ ተቋማት አመራሮችና ቀጥተኛ ድርሻ ያላቸው የተቋማት ዋና ዳይሬክተሮች ተገኝተዋል። መረጃው የትራንስፖርትና ሎጂስቲክስ ሚኒስቴር ነው። ሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤውን ማካሄድ ጀመረ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በሰላምና ጸጥታ ጉዳዮች የህብረተሰቡን ተሳትፎ ለማጎልበት በአካባቢ ሰላም፣ በአብሮነትና ትብብር የሰላም እሴት ግንባታ ዙሪያ በድግግሞሽ ከ7.9 ሚሊዮን በላይ የህብረተሰብ ክፍሎችን በግንዛቤ በብሎክ የማህበረሰብ አቀፍ ምክክር መድረኮች ላይ ማሳተፍ ተችሏል ሲሉ ተናግረዋል። ከንቲባዋ በማህበረሰብ አቀፍ ጸጥታ አጠባበቅ ላይም አካባቢን በመጠበቅ ለወንጀለኞች መደበቂያ ሊሆኑ የሚችሉ ሁኔታዎች በማጽዳትና የስጋት ቦታዎችን ለይቶ መከላከል እንዲቻል የሰላም ሰራዊት አደረጃጀቶችንና የማህበረሰብ ክፍሎችን በማሳተፍ ህዝቡን የሰላም ባለቤት ማድረግ ተችሏል ሲሉም ገልጸዋል። የወንጀል ድርጊቶችን በመቀነስ ረገድ ከ3628 በላይ የጸጥታ መረጃዎችና ጥቆማዎች በመሰብሰብና በማደራጀት ህገወጥ የገንዘብ ዝውውርና ሀሰተኛ ሰነድ ከከባድና ቀላል ወንጀል፣ ከትምህርት ተቋማት ደህንነት፣ ለጸጥታና ደህንነት አስጊ ከሆኑ ሁኔታዎችና ግጭቶች እንዲሁም ከተለያዩ አዋኪ ድርጊቶች፣ ከኢኮኖሚ አሻጥርና ህገወጥ የንግድ ቁጥጥር ጋር በተያያዘ ከሌሎች ህግ አስከባሪ አካላት ጋር በመቀናጀት 11,517 የወንጀል ድርጊቶችና የጸጥታ ስጋቶችን የመለየት፣ የመከላከልና እርምጃ እንዲወሰድ የማድረግ ስራ መሰራቱን ጠቁመዋል። አሻም ከምክር ቤቱ ባገኘችው መረጃ መሰረት የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛና የበጀት ዓመቱን ማጠቃለያ ጉባኤ ሐምሌ 4ና 5 ቀን 2017 በአድዋ ድል መታሰቢያ ይካሄዳል። በጉባኤው የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት የዕቅድ አፈጻጸም ሪፖርትና የ2018 በጀት ዓመት ዋና ዋና አቅጣጫዎች ይቀርባሉ ተብሎም ይጠበቃል። የአማራ ክልል ባህልና ቱሪዝም ቢሮ በተገባደደው የ2017 በጀት ዓመት ከሀገር ውስጥና ከውጭ ጎብኚዎች ብቻ ከ5 ቢሊዮን ብር በላይ ገቢ ማግኘቱን ጠቆመ። የአማራ ክልል ባህልና ቱሪዝም ቢሮ በበጀት ዓመቱ ከሀገር ውስጥና ከውጭ ቱሪስቶች ከ5.4 ቢሊዮን ብር በላይ ገቢ ተደርጓል ሲሉ የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ አባይ መንግስቴ ለአሻም ነግረዋታል። መስከረም አዲሱ።
ኢትዮጵያ የቱሪዝም መዳረሻና የተለያዩ የውጭና የሀገር ውስጥ ቱሪስቶችን የምታስተናግድ ሀገር እንደሆነች የተለያዩ መረጃዎች ይጠቁማሉ። በተለይ ደግሞ የሀገሪቱን የኢኮኖሚ ሁኔታ በማሳደግ በኩልም የቱሪዝም ዘርፉ ከፍተኛ ድርሻ እንዳለው በየጊዜው የሚወጡ መረጃዎች ይጠቁማሉ። በሀገሪቱ በተለያዩ ክልሎችና ከተሞች የሚገኙ ቅርሶች ለገቢ ምንጭ እየሆኑ እንደሆነም የሚታወቅ ጉዳይ ነው። ከዚህ ጉዳይ ጋር ተያይዞ በ2017 በጀት ዓመት በአማራ ክልል ከቱሪዝም ዘርፉ ምን ያክል ገቢ ሊሰበሰብ ቻለ? የቱሪዝም እንዲነቃቃ ምን ምን ስራዎች ተሰሩ በማለት አሻም የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ የሆኑትን አባይ መንግስቴን አነጋግራለች። ምክትል ኃላፊው እንደሚሉት ከሆነ በተያዘው በጀት ዓመት በእቅድ ደረጃ በክልሉ የሚገኙ ቅርሶችን ይጎበኛሉ ተብሎ የታቀደው እቅድ 8 ሚሊዮን ቢሆንም በተጨባጭ ከ10 ሚሊዮን በላይ ጎብኚዎች ማግኘት መቻሉን ገልጸዋል። ከገቢ አኳያ ከሀገር ውስጥ ቱሪስቶች ከ5.4 ቢሊዮን ብር በላይ ገቢ መገኘቱንም ተናግረዋል። ይህም ካለፈው ዓመት ጋር ሲነጻጸር 124% ብልጫ ያሳየ መሆኑንም ነው ኃላፊው ያመላከቱት።
የሀገር ውስጥ ቱሪስቶችን ብናይ በዚህ ዓመት 8,476,206 የሚሆኑ ክልሉን ይጎበኙታል ብለን አቅደን ይዘን ተንቀሳቅሰናል። በተጨባጭ ክንውኑ 10,189,723 የሚሆኑ የሀገር ውስጥ ቱሪስቶች ክልሉን ጎብኝተውታል። ገቢን በምንመለከትበት ጊዜ የሀገር ውስጥ ቱሪስት ከሀገር ውስጥ ቱሪስቶች 5.1 ቢሊዮን ብር ገቢ ይገኛል ብለን ይዘን ሰራን። በተጨባጭ ግን ቅድም እንዳልኩት የቱሪስቶች ፍሰትም ከእቅድ በላይ ነው። የገቢ መጠኑም 5.346 ቢሊዮን የሚሆን ብር ከሀገር ውስጥ ቱሪስቶች ገቢ ተገኝቷል። አፈጻጸሙም ከ100% በላይ ነው ከበጀት ዓመቱ አኳያ። በሌላ በኩል ከባለፈው ዓመት ጋር ሲነጻጸር almost ከ124% ወይም በ2.96 ቢሊዮን ብር ብልጫ ያለው እንደሆነ ግልጽ ግምገማችን እና ሪፖርታችን ያመላክታል።
ከውጭ ሀገራት ቱሪስቶች ጋር ተያይዞ ከ24 ሺህ በላይ ጎብኚዎች በክልሉ የሚገኙ የቱሪስት መዳረሻ ስፍራዎችን እንደጎበኙ አያይዘው ተናግረዋል። ከነዚህ የውጭ ሀገር ቱሪስቶች ይገኛል ተብሎ የታቀደው 136 ሚሊዮን ብር ቢሆንም የተገኘው ገቢ ግን ከ155 ሚሊዮን ብር በላይ ሊሆን እንደቻለ አያይዘው ተናግረው ይህም ከእቅድ በላይ ክንውን መሆኑንም ነው የሚያብራሩት።
የውጭ ሀገር ቱሪስቶችንም በሚመለከት ቅድም ከገለጽኩልሽ ከ24,415 ቱሪስቶች 155,654,820 የሚሆን ብር ገቢ ተገኝቷል። እቅዱ actually 136 ሚሊዮን አካባቢ ነው የነበረው፣ ግን ገቢው 155 ሚሊዮን ከእቅድ በላይ የተፈጸመ ከበጀት ዓመቱ አኳያ ሲታይ ከ100% በላይ አፈጻጸም ነው። ከባለፈው ዓመት አኳያ ሲታይ ደግሞ ይህም ከፍተኛ የሆነ ብልጫ ያሳየ almost ወደ 85 ሚሊዮን ብር የሚሆን ከውጭ ሀገር ቱሪስቶች ከባለፈው ዓመት ሲነጻጸር ብልጫ ያለው ሆኖ የተከናወነ ነው።
በአጠቃላይ ከሀገር ውስጥና ከሀገር ውጭ ጎብኚዎች የተሰበሰበው ገቢና የጎብኚዎች መጠን ከእቅድ በላይ መሆኑን የገለጹት ምክትል ኃላፊው ካለፈው ዓመት ጋር ሲነጻጸር የ3.9 ሚሊዮን ጎብኚዎች ብልጫ እንዳለውም ይናገራሉ። ከውጭና ከሀገር ውስጥ ጎብኚዎች ይገኛል ተብሎ የታቀደው የገቢ መጠንን በተመለከተም 5.258 ቢሊዮን ብር ለማስገባት ታስቦ የነበረ ቢሆንም የተከወነው ክንውን ከ5.4 ቢሊዮን ብር በላይ ገቢ ማግኘት እንደተቻለ ነው ምክትል ኃላፊው ከአሻም ጋር በነበራቸው አጭር የስልክ ቆይታ ያብራሩት።
በጥቅሉ ሲታይ ይሄ ጎብኚዎች የሀገር ውስጥም የውጭ ሀገር ቱሪስትም ክልሉን በዚህ ዓመት በ2017 በጀት ዓመት የጎበኙት እቅዱ almost 8.497 ሚሊዮን ጎብኚዎች ናቸው። ክንውኑ 10.214 ሚሊዮን ክልሉን ጎብኝተውታል። ጥቅሉም almost ቅድም በነገርኩሽ መሰረት ከእቅድ በላይ ነው። ከባለፈው ዓመት አኳያም የ3.913 ሚሊዮን ጎብኚዎች ብልጫ አላቸው። በጥቅሉ የሁለቱም ተደምሮ ሲወሰድ ገቢም በተመሳሳይ ውጭና የሀገር ውስጥ ቱሪስት ተደምሮ 5.258 ቢሊዮን ብር ገቢ ይገኛል ብለን ይዘን ሰራ። ክንውኑ ደግሞ 5.482 ቢሊዮን ብር ገቢ መሆን መገኘቱን በግልጽ ሪፖርታችን ግምገማችን ያመላክታል። ከባለፈው ዓመት ሲነጻጸር የ3.03 ቢሊዮን ብር ብልጫ አለው። በ percent ም ከፍተኛ ብልጫ ያለው ነው።
ይሁን እንጂ በክልሉ አልፎ አልፎ የሚስተዋለው የሰላምና ጸጥታ አለመረጋጋት ለቱሪዝም ዘርፉ ተግዳሮት እንደሆነም ከመግለጽ አልሸሸጉም።
በጣም በርካታ የሆኑ ፈተናዎች አሉ። ከፈተናዎቹ ውስጥ አንዱ የመጀመሪያው አካባቢው የሰላምና የጸጥታ ጉዳይ ለቅርሶቻችንም ጎብኚዎቻችንም በጣም ሰፊ ስጋት ሲሆን የኖረ ነው። ከሞላ ጎደል የክልሉ ሕዝብ እንግዳ የመቀበል፣ እንግዳ የማስተናገድ፣ በተገቢው መንገድ ደህንነታቸውን ጠብቆ ወደ መጡበት እንዲመለሱ የማድረግ ራሱ ዋስትና ሆኖ ለቱሪስቶቹ ዋስትና ሰጥቶ በመስራቱ ምክንያት ውጤት መጥቷል።
በ2017 በጀት ዓመት ከአማራ ክልል የቱሪዝም ዘርፍ የተገኘው ገቢ ከእቅድ በላይ እንደሆነና በቀጣይም ከዚህ በላይ ገቢ ለማስገባት እቅድ እንደተያዘ አሻም ከክልሉ ባህልና ቱሪዝም ቢሮ ያገኘችው መረጃ አመልክቷል።
የዛሬ ዕለተ አርብ ሐምሌ 4 ቀን 2017 ዓ.ም ያዝንላችሁ የአሻም ሰባት ዜናዎቻችን በዚሁ ተቋጭተዋል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።